ባንክ አክሲዮን ማህበር የኢቲቪ ስፖርት ዘገባ ስፖንሰር ነው። ከልብ እናመሰግናለን። በ2019 በተባበሩት አረብ ኤሚሬቶች በተካሄደው ልዩ የዓለም ኦሎምፒክ ውድድር ላይ ኢትዮጵያ ተስፋ ሰጪ ውጤት ማስመዝገቧን የኢትዮጵያ ስፔሻል ኦሎምፒክ ዳይሬክተር ተናገሩ። ዳይሬክተሩ አቶ ዮናስ ገብረ ማርያም በወቅቱ ከ195 ሀገራት በላይ እንደተሳተፉና ኢትዮጵያ በዚህ የመጀመሪያ ልዩ ኦሎምፒክ ውድድር ተሳትፏ ያገኘችው ውጤት ለስፖርቱ ትኩረት እንዲሰጥ እንዳደረጋቸው ገልጸዋል። ልዩ የኦሎምፒክ ውድድር መጠናከር እንደሚገባና ኢትዮጵያም በኤሚሬትስ ላይ ካገኘችው ተስፋ ሰጪ ውድድር የተሻለ ለማስመዝገብ ትሰራለች ብለዋል። ዳይሬክተሩ እንደተናገሩት የስፖርት ዘርፉ ትኩረት እንደሚሻና የማህበረሰብ ትኩረትና ግምትም ለመቀየር ስራ ሊሰራ ይገባል ብለዋል።
የመጀመሪያ ተሳትፏችን ላይ ሁለት ነሐስ ሜዳሊያ ነው ያገኘነው። እንግዲህ ዓለም ላይ ተወዳድረ ማለት ነው። ከዛ ከተመጣ በኋላ የተወሰኑ አካላት ግን ለማግኘት ሞክረናል። ለምሳሌ ዲቦራ ፋውንዴሽን የሚባል በክቡር አቶ አባዱላ ገመዳ የሚመራ ተቋም ጋር jointly እየሰራን ነው። ይደግፉናል financially ም። At same time ኦሎምፒክ ኮሚቴም የትጥቅ ድጋፍ አድርጎልን ባለፈው ደግሞ ግብጽ ላይ በተካሄደው የአፍሪካ first Special Olympic Games ላይ ሀገራችን ተሳትፋለች። እሱም ላይ እንደዚሁ ሁለት ወርቅ፣ አንድ ብር፣ ሁለት ነሐስ ሜዳሊያዎች ተገኝተዋል እና ጥሩ ውጤት ነው የነበረው እሱም ላይ። ስለዚህ ጅምሩ ቆንጆ ነው፣ ግን jointly መስራቱ ላይ አሁን still መንግስት ፍቃድ አልሰጠውም ይሄን አካል። አሁንም ደርበን ነው እኛ እየሰራን ያለነው still በፓራሊምፒክ ላይ እና ለብቻው ወጥቶ የሚገራርሙ ታሪክ ነው የምሰማው። By the way ቤት ውስጥ መታሰራቸው ብቻም አይደለም፣ በጣም የተገለሉ ማህበረሰቦች ናቸው። ስፖርት ደግሞ በነገር ላይ ለሁሉም በተለይ ለዚህ ለ special group ለምንላቸው ለአካል ጉዳተኞች ደግሞ ስፖርት ልጆችን passion ማድረግ ብቻ አይደለም፣ የማህበረሰቡንም አተያይ ነው የምትቀ
ፓራሊምፒክ ጨዋታዎች የማህበረሰብ ለውጥን እንደሚፈጠር የሚናገሩት ዳይሬክተሩ ተባባሪ አካላትም ለፓራሊምፒክ ድጋፍ ሊያደርጉ ይገባል ብለዋል።
By the way ስፖርቱ ላይ አሁን አካል ጉዳተኞች ስፖርት ለጉዳት አልባው ምርምር መሆን ጀምሯል። ለምሳሌ ውሃ ዋና ላይ በፊት በጣም factor ያለው ተብሎ የሚታመነው እጅ ነው። ሰፋፊ ረጃጅም እጆችና ሰፋፊ መዳፎች ለዋና ጥሩ ነው የሚል ነገር ነበር። አሁን ግን ሁለት እጅ የሌላቸው ስፖርተኞች swim አድርገው ከጉዳት አልባ ጋር እኩል compete ማድረግ ሳይሆን ማሸነፍ ቻሉ። ስለዚህ አሁን ሌላ drill መምጣት ጀመረ። Okay፣ እጅ ብቻም ሳይሆን hip bone ኦች ወይም ደረትና ዳሌ አካባቢ ላይ movement ኦች መስራት አለብን የሚል ለሌላው ለጉዳት አልባው ስፖርት ማጠንጠኛ መሆን ጀምሯል እና ፓራሊምፒክ ከዚህ አኳያ እነዚህ በተለይ ድጋፍ የሚያደርጉ አካላት ጋር መስራት እሳቤዎች አሉ። ግን በሚፈለገው ይሄ mutual በሆነ benefit ግን እንደ እርዳታ ጠያቂ አንዱ ደጋፊ ተደጋፊ ሳይሆን የጋራ ጥቅም ነው በሚለው እሳቤ ላይ ግን መስራት still ክፍተት።
በኮሮና ቫይረስ ወረርሽኝ ምክንያት ሰዎች ሊመጣባቸው የሚችለው የጎንዮሽ የጤና ችግርን ለመከላከል በቤታቸው አካል ብቃት እንቅስቃሴ ሊያዘወትሩ እንደሚገባ ተገለጸ። የኢፌዴሪ ስፖርት ኮሚሽን ከኢቲቪ ዜና ቻናል ጋር የአካል ብቃት እንቅስቃሴ ፕሮግራም ለህብረተሰቡ መጀመሩን አስታውቋል። ነዋይ መር ተጨማሪ አለው።
ባለፉት 2 ወራት በኮቪድ-19 ወረርሽኝ ምክንያት ብዙዎች የመንግስትና የሕክምና ባለሙያዎች ምክር መከተል በቤታቸው ለመቆየት ወስነዋል። ይህ ተግባር ዜጎች የበሽታውን ስርጭት በመግታት ጉልህ ሚና እንዲጫወቱ ሁሉ ሰዎች ያለመጠነኛ እንቅስቃሴ በቤት ውስጥ ለረጅም ቀናት ማሳለፋቸው እንደሚያሳስበው የኢፌዴሪ ስፖርት ኮሚሽን ይናገራል።
ሰው ከቤቱ ውጭ እንቅስቃሴ ማድረግ አቁሞ ቤቱ በሚሆንበት ሰዓት ላይ የስነ ልቦና ችግር፣ የጤና ችግር ሊከተል ይችላል። ከድብርት ከጭንቀት ባሻገር የክብደት መጨመር ለተለያየ ተላላፊ በሽታዎች የመጋለጥ እድሉ ሰፊ ሊሆን ይችላል።
ኮሚሽኑ ከዚህ የቤት ውስጥ መቆየት የጎንዮሽ ጉዳት ለመዳን ዜጎች እንደ ትልቅ መፍትሄ የአካል ብቃት እንቅስቃሴን ሊያዘወትሩ ይገባል ይላል።
የአካል ብቃት እንቅስቃሴ ባህል እያደረግን የዕለት ዕለት የህይወት መመሪያ አድርገን መሄድ የምንችልበት ወሳኝ ሰዓት ላይ ነው ያለነው።
የኢፌዴሪ ስፖርት ኮሚሽንም ሰዎች በቤታቸው ሆነው ሊያደርጓቸው የሚችሏቸውን እንቅስቃሴዎች በኢቲቪ ዜና ቻናል መጀመሩን ይፋ አድርጓል።
ብሮድካስቲንግ ኮርፖሬሽኑ ጋር በመነጋገር በጋራ ሆነን የአየር ሰዓት ገዝተን ከሰኞ እስከ ዓርብ ማለት ነው ከ11:30 እስከ 12 ሰዓት የሚተላለፍ ፕሮግራም ተዘጋጅቷል።
በዚህ በየዕለቱ የሚተላለፈው የቴሌቪዥን አሳታፊ ፕሮግራም elite ስፖርተኞች የአካል ብቃት እንቅስቃሴ ከዚህ በፊት ያዘወትሩ ለነበሩ ዜጎችና የአካል ብቃት እንቅስቃሴ ለማያዘወትሩም ሊሳተፍበት የሚችል ያማከለ ፕሮግራም መሆኑ ታውቋል። ሌሎች የስፖርት ተቋማትም በመሰል ተግባራት ላይ መሳተፍ መቻላቸው ሊበረታቱ ይገባል ብሏል የኮሚሽኑ ኮሚሽነር አቶ ኤልያስ ሽኩር።
ፌዴሬሽኖችም አትሌቲክስ ፌዴሬሽንም እግር ኳስ ፌዴሬሽንም እነዚህ elite ስፖርተኞች እንዳይዘናጉ አካላዊ ብቃት እንቅስቃሴ እንዲሰሩ የተለያየ ትምህርቶች፣ ቅስቀሳዎች በጥሩ ሁኔታ እየሰሩ ነው ያሉት።
ኮሚሽኑ በዘመቻ መልክ ሳይሆን የአካል ብቃት እንቅስቃሴ ማህበረሰቡ ባህሉ እንዲያደርገው መስራት ቀጣይ እቅዴ ነው ብሏል።
ወደ ውጭ ዜናዎቻችን።